ሰላም ውድ የዩቲዩብ ቻናል ተመልካቾች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን ደህና ነኝ። ሰላማችሁ እንደ ምድር አሸዋ ብዝዝት ተረፍረፍ ይበልልኝ። Subscribe እያደረጋችሁ፣ subscriber ኡ አንሷል። ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። እንግዲህ subscribe፣ like፣ share እያደረጋችሁ ተከታተሉኝ ማለት ፈልጋለሁ። በነገራችን ላይ አንዳንድ ሰዎች even ቲክቶክ ላይም በጣም እያየውኝ ነው እና በዚህ ነገር በጣም እሳቀቅና ቆም ብዬ ሳልወድ በግዴ የማደርጋቸው ነገሮች አሉ። ያ ምንድን ነው? እንደ ሃይማኖቴ ማለት ነው። በእርግጥ ብዙዎች ይቃወሙታል፣ እኔም ተቃዋሚ ነኝ። ግን በቃ አንዳንዴ የሚይዛችሁ ነገር አለ አይደለ? አንዳንድ ሰዎች ለ follow፣ ለ subscribe፣ ለ like፣ ለ share፣ ለ comment በእናታችሁ በማርያም፣ በገብርኤል፣ በጊዮርጊስ፣ በመድኃኔዓለም፣ በአላህ share አድርጎ አይባልም። እኔ ቢዝነስ ለማግኘት ለምጋጋጠው፣ እኔ በተቻለኝ አቅም ለሰው ተደራሽ የሚሆንን መልእክቶችን ለማስተላለፍ በምሯሯጠው እዚህ ጋር የመላእክቶችን የፈጣሪን ስም ማስገባት ትርጉም የለው። በዩቲዩብ ላይ ብቻ አለን፣ በቲክቶክ ላይ በጣም ብዙ አለ። የሆነ የሚያቆማችሁ ነገር አለ። ምክንያቱም እነሱ follow ለማደረግ ሲሉ እኔ የእነሱን እንትን ማየት አለብኝ ማለት ነው። እና እንደውም አሁን አሁን በቃ እያለፍኩኝ ሁላ መሄድ ጀመርኩኝ። መነገጃ አይደሉም መላእክቶች፣ የፈጣሪ ስም መነገጃ አይደለም። ከልቤ ሰላም ነው። ለገንዘብ ስል የእነሱን ስም እዚህ ላይ እየጠራሁኝ ባስቀምጥ ትርጉም የለውም። ምን ልላችሁ ፈልጌ ነው። ከወደዳችሁ subscribe እያደረጋችሁ ተከታተሉኝ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። Share አድርጉት ለሌሎች እንዲደርስ፣ like አድርጉልኝ። ከወደዳችሁ ከቻላችሁ፣ ካልተመቻችሁም አላስገድዳችሁም። ግን በመነጋገርና በመማማር ለውጥ ማግኘት እንችላለን ብዬ የማምን ሰው ነኝ እና subscribe እያደረጋችሁ ማለት ፈልጋለሁ። ዛሬ አንድ ስለ ማነች ሶፊ በጣም ስታለቅስ አየሁኝና ትላንትና እኔ የለቀቀችው፣ እኔ ግን ዛሬ ነው ተመችቶኝ ያየሁትኝ። ትላንት በለቀቀችው ቪዲዮ እና ዛሬ ባየሁት ላይ የሆነ ስሜት ተሰማኝና እንደ አረብ ሀገር እንዳለች ሴት፣ እንደ ወላጅ እናት ሴት፣ እንዲሁም እንደ ሴት እንደ ሰው በጣም ብዙ ነገሮች ተሰሙኝ በእሷ። እያንዳንዱ በእርግጥ በራሱ ጫማ ላይ መቆም አለበት። ስለ ሰው ስለዛ ሰው እንዲሰማ ወይ ስለዛ ሰው እንዲረዳ በዛ ሰው ጫማ ላይ ነው መቆም ያለበት። በራሱ ጫማ ላይ ከቆመ መጥፎ አመለካከት ይኖረዋል። በዛ ጫማ ላይ ግን ከቆመ ያ ሰው ምን ያህል ቁስል እንዳለው ተረድቶ በዛ ሰው ላይ መጥፎ ነገር አይፈርድበትም። በቃ እኔስ ብሎ ነገ ለእኔስ ምን ይደርስብኛል ብሎ የሚያስበው ነገር አለ። ከአረብ ሀገር የሚገቡ ሴቶች ምንድን ናቸው እየተባለ የአረብ ሀገር ሴቶች እንዲህ እንዲህ ይላሉ ብላ በጣም ስታለቅስ ነበረ። ከራሷ ህመም በላይ፣ ራሷ እዛ ጋር ባሏን ከቀሟት ሴቶች በላይ ሀረብ ሀገር ቆይታ ስለገባች፣ ሀረብ ሀገር ከርማ ስለገባች፣ በሀረብ ሀገር ብዙ ፈተናዎችን ስላሳለፈች ያ ነው የተሰማት እንጂ ያንኛውን ቁስሏን ወደ መርሳት እየሄደች ነው። ሰው ሆኖ የማይቆስል የለም። ሰው ሆኖ ብዙ ዋጋ የማይከፍል የለም ለህይወቱ። በጣም እያንዳንዳችን ዋጋ ከፍለን ነው ለህይወታችን ዛሬ እዚህ ላይ የምንቆመው። ማንም ከሜዳ ተነስቶ ሳያፈቅር ሳይፈቀር ትዳር ሚይዝ የለም። ሳያፈቅር ሳይፈቀር ህይወትን የሚጀምር የለም። መሀል ላይ ደርሶ ደግሞ የሚያሰናክለው ነገር ብዙ ነው እና ተሰነካክሎ ሁሉም ወደየራሱ ጎዳና ይሄዳል ማለት ነው። ስለዚህ ኢትዮጵያ ውስጥ ምን አይነት የተለመደ ነገር አለ? አንድ ሰው ባዘነ ቁጥር በሀዘኑ ላይ ሀዘን የሚጨምርለት ነው ያለው። በህመሙ ላይ ህመም የሚዘራበት ብቻ ነው ያለው። ማንም ህመሙን ሊያስታምመው የሚችል ሰው የለም ከስንት አንድ ካልሆነ በስተቀረ። የግድ እንደዛ ሰው እኔ መታመም የለብኝም፣ ለዛ ሰው ቁስል እንዲ አብሬ ግድ መቁሰል የለብኝም፣ የዛን ሰው ቁስል እንዲሰማኝ ማለት ነው። ምንድን ለምንድን ነው እሱ በሰላም ሰው ሰርቶ እንዲኖር የማይደረገው? በእርግጥ ሚዲያ ላይ ሰው ሲወጣ ብዙ ፈተናዎች ይኖሩታል፣ ብዙ challenge ኦች አሉት። እነዛን challenge አልፎ ነው ሰው ትልቅ ደረጃ ላይ የሚደርሰው። የሰው ወሬ ከሰማሽ፣ የሰው ነገር ከተከተልሽ ደግሞ ወደኋላ ነው የሚጎትትሽ፣ ወደኋላ ነው የሚያስቀርሽ እንጂ ወደፊት አያስኬድሽም። ምንም ሁኚ ምንም፣ ማንም ሁኚ ማንም፣ ሰው ተደብቆ ህመሙን ማስታመም ካልቻለ ሚዲያ ላይ ከወጣ ሚዲያ ላይ የወጣ ሰው እብድ ነው ማለት ነው። አረብ ሀገር ቆይታ የተመለሰች ሴት አፍቅራም ይሁን ተፈቅራ የራሷም ህይወት ይሁን ኑራት አይኑራት አረብ ሀገር ቆይታ የገባች ሴት ኢትዮጵያ ውስጥ እብድ ናት ማለት ነው። የማዳም ቅመም የማዳም ቅመም እያለ የሆነ ወቅት ላይ ይነዛላታል። ከዛ የሆነ ወቅት ላይ ደግሞ እብድ ትባላለች። እስከ መቼ ድረስ ነው የአረብ ሀገር ሴት በዚህ ሁኔታ ላይ ልትቀጥል የምትችለው? ባይልልሽ እንጂ እኮ አንቺ እሷን እዛ ከአረብ ሀገር የመጣችሁ እብዶች ናችሁ ብለሽ ያልሻት ሴት ባይልልሽ እንጂ ብዙ መንገድ ተጉዘሽ ነበረ አረብ ሀገር ለመምጣት ማለት ነው። ብዙዎቻችሁን እናውቃለን አረብ ሀገር ለመውጣት ብዙ እንዴት እንደምትጋጋጡ ማለት ነው። ያውም አሁንማ ዋጋ ሁሉ ኑሮባችኋል። አሁን በዚህ ዋጋ ውድነት እንኳን ለመምጣት የምትጥሩ ብዙዎች አላችሁ። እንኳን አይደለም ድሮ በርካሹ ዘመን ይቅርና ማለት ነው። በተለያየ case የቀረባችሁ ብዙዎች አላችሁ። እናንተ ናችሁ ዛሬ ከአረብ ሀገር የምትገባን ሴት እብድ፣ ከአረብ ሀገር ቆይተው የሚመጡ ሴቶች እብዶች ናቸው እያላችሁ የምትሉት ማለት ነው። የሩብ የእግርሽን ሩቧን የእግሯን ጣቢ አትሆኝም አንቺ ከአረብ ሀገር ለምትገባ ሴት ማለት ነው። ኢትዮጵያ ውስጥ ቁጭ ብለሽ የምትሳደቢ ሴት የአረብ ሀገሯን ሩቧን አትሆኛትም። የኢትዮጵያ ውስጥ ያለች ሴት ሰራተኛም የቤት ሰው ቤት ሰራተኛም በአረብ ሀገር ያለች የሰው ቤት ሰራተኛም ሰራተኛ ሰራተኛ ነው። ሰራተኛ ሲጀመር እያንዳንዱ የየራሱ የሆነ የስራ ልዩነት ይኖረዋል እንጂ ሰራተኛ ሰራተኛ ነው። መንግስትሽ ሰራተኛ ነው፣ ለአንቺ ሰራተኛ ነው። ሰራተኛ አሰራሩ ልዩነት ይኑረው እንጂ ሰራተኛ ሁሉም ሰራተኛ ነው። ክፍያው ልዩነት ይኑረው እንጂ ሁሉም ሰራተኛ ነው። እኛ እዚህ በአረብ ሀገር ላይ ያሉ ሰዎችን ስንናገር ማዳሜ እኔ ሰራተኛ ብላ ስጠራኝ ለምን ሰራተኛ ትይኛለሽ ስም አለኝ ብዬ ስላት ስምማ አለሽ፣ አዎ፣ ግን ሰራተኛ ነሽ። Okay እኔ ሰራተኛ ነኝ፣ አንቺም እኮ ሰራተኛ ነሽ። ውጭ ወጥተሽ ቆይተሽ ስትመጪ ሰራተኛ ነሽ፣ ስራ ነው ሰርተሽ የምትመጪው። ስለዚህ እኔም በአንቺ ቦታ ላይ ሰራተኛ ነኝ፣ ሰርቼ ነው ገንዘብ የማገኘው። ማንም ቁጭ ብሎ ገንዘብ አያገኝም። ማንም ቁጭ ብሎ ገንዘብን አግኝቶ አይለወጥም። ልዩነት ይኖረዋል። የስራ ልዩነት ይኖረዋል። የገንዘብ ልዩነት ይኖረዋል። የሰው ልዩነት ይኖረዋል እንጂ እንዴት ሰው ከአረብ ሀገር የመጡ ሴቶች እብዶች ናቸው ብሎ ሻንጣን ማጉላላት፣ ሴትዮዋን ማጉላላት፣ ልጅቷን ማንቋሸሽ ሲጀመር እንዲህ የምታደርጊ ሴት እኔ ጋር በደረሽኝ ነው የምልሽ። እኔ ጋር በደረሽኝ ነው የምልሽ። እንደዚህ ምን አይነት ቃላት ከአንደበትሽ የሚወጣ ሴት ማለት ነው። እድሉ ቢደርስሽና እኔ ጋር ቢገጥምሽ ደስ ይለኝ ነበረ። አረብ ሀገር ሴት ስትመጣ እንዳንቺ እዛ ቁጭ ብላ ወንበር እያሞቀች ወይንም ደግሞ ቁርሷን በልታ ምሳ ማትደግምበት ጊዜ ያላት ሴት ናት የአረብ ሀገር ሴት። እንዳንቺ ዝም ብላ ከዚህ ቤት እዚህ ቤት ከዚህ ቤት እዚህ ቤት እየተሽከረከረች ወይም ከአንዱ ኪስ አንዱ ኪስ እየመነተፈች የምትኖር ሴት አለችም የአረብ ሀገር ሴት። የአረብ ሀገር ሴት ቀልጣ ለብዙዎች እንትን ናት፣ ብርሃን ናት። ለራሷ ግን እንደ ሻማ ቀልጣለች። ለራሷ ግን የለችም፣ ባዶ ነች፣ ምንም የላትም። ግን በህይወት አለች፣ ግን ጠንካራ ነች፣ ግን ጎበዝ ናት። ለሌሎች አርአያ የምትሆን ጀግና ሴት ናት የአረብ ሀገር ሴት። የአረብ ሀገር ሴትን የምትሰድቢ ሴት በእርግጠኛ ነኝ ወንድ አይሳደብም። ባሏን የቀማሽ አንሶሽ የሰው ባል እየተመኘሽ የሰው ፍቅረኛ እየተመኘሽ በዩቲዩብ ላይ ያየሽ ወንድ የኔ ይሁን እያልሽ ከዛ አልፈሽ ተርፈሽ ደግሞ አረብ ሀገር አርፋለኝ ብላ ወደ ሀገሯ ስትገባ ሀገሯ ገብታ እረፍትን ካልሰጠሻት ሀገሯ ገብታ ሰላምን አግኝታ ተመልሳ መምጣት ካለባት ተመልሳ ትመጣለች። ተመልሳ መምጣት የማትችልበት አጋጣሚ ከሆነ ደግሞ እዛው ሀገሯ ላይ መስራትና መለወጥ ማድረግ የምትችለውን ነገር አድርጋ እንዳትኖር የጭንቅላት ሞራል የምትነኪ አንዳንድ ሴት አለሽ። ሴት ስለሆንሽ ብቻ አይደለም፣ ሰው በመሆንሽ ብቻ የሰው ህመም ሊገባሽ፣ ሰው ስለሆንሽ ብቻ የሰው ቁስል ሊገባ ሊሰማሽ መሆን አለበት። ነገ ምን ላይ እንደምትደርሽ አታውቂውም። ነገ ያት እንደምታርፊ አታውቂውም። ሰው በቃ ሰላም ሆኖ መኖር አይችልም ማለት ነው። ሰው ማረፍ አይችልም ማለት ነው። አንዱን ጠማማ መንገድ አለፍን ብለው ስንል አንዱን ጠማማ መንገድ እየሰጣችሁን የተጣመመ ግራ የሆነ ትውልድ እያፈራን ግራ ሆነን እየቀረን ያለ ነው። ሰው ደስተኛ ሆኖ የሚኖረው የት ነው? መቼ ነው? በሀገሬ እረፍት ላግኝ ብላ ገብታ ሚዲያ ላይ ባሌን ይዤ በመውጣቴ ጸጸተኝ ብላ እስከምትል ድረስ ሰው ለምን እናስለቅሳለን? ዛሬ ያስለቀስናቸው ሰዎች እኮ ነገ እኛን እንደሚያስለቅሱ ምን ዋስትና አለን? እኛ ነገ ምን እንደሚያስለቅሰን እኮ አናውቀውም። የሆነ ነገር ያስለቅሰናል። ግን ትናንትና ያስለቀሻት ሴት በተዘዋዋሪ እግዚአብሔር ቤት አድርጎ እንዴት አድርጎ አንቺን እንደሚያስለቅስሽ አታውቂውም። ግን ታለቅሻለሽ። ግን ለምንድን ያለቀስኩት ብለሽ ደግሞ የዛኔ ለራስሽ ጥያቄ የሚፈጥርብሽ ነገር ይኖራል። ትዝ ሲልሽ ደግሞ ትላንት ያስለቀስሻት ሴት ናት ዛሬ በተዘዋዋሪ መንገድ አድርጎ በሌላ ሰው የሚያስለቅስሽ ማለት ነው። የዘራሹን ስለምታጭጂ። ሰው ደስተኛ ሆኖ የሚኖረው መቼ ነው? የት ነውስ ደስተኛ ሆኖ የሚኖረው? ወንድን ተይው፣ አፍቅራ ለፍቅሯ ዋጋ ከፍላ ለፍቅሯ ብዙ ከቤተሰብም ከጓደኛም ከስራም እርቃ ፍቅሬን ብላ አብራ ስትቀመጥ አብራ ስትኖር አብረሽ የበላሽ አብረሽ የጠጣሽ አብረሻት ብዙ ነገርን ያሳለፍሽ ዞረሽ ያንን ወንድ ለአንቺ ልታረጊ የምትጥሪ ስንት ሴት አለሽ? እንደዛን የገጠማት ሶፊያ አብራ ከእጇ የበላች ከእጇ የጠጣች አብራ ብዙ ነገርን ያካፈለቻት ጓደኛዋ ዛሬ በተዘዋዋሪ ባሏን ነጠቀቻት። እሱም ተደብቆ ቀረ። ምክንያቱም ያው ስለሚያውቀው ይመስለኛል። እቺ ግን በተለያየ ቦታ ላይ እናያታለን። ሶፊያን በተለያየ ቦታ ላይ ትስቃለች፣ ታዝናለች፣ ይሰማታል፣ ብዙ ነገር እናይባታለን። የሳቀ ሁሉ ግን ደስተኛ እንዳይመስላችሁ። ብዙ ህመም በውስጧ ተሸክማ ነው የምትስቀው። በሳቋ ላይ ደግሞ እንዳትስቅ የሚያደርጋት ብዙ ወደኋላ ሊጎትታት የሚነሱ ክፉ ክፉ መርዝ ቃላቶች አሉ። እነዛን ደግሞ ማስቆም የምንችለው እኛ ነን። ለምንድን ነው ሰው የምናሸማቅቀው? ለምንድን ነው ሰዎችን ወደኋላ መጎተት የምንፈልገው? እኛ ማነን? እኛ ለምንድን ነው እንደዚህ አይነት ነገር እያደረግን ሰዎች ተነስተው እንዳይሄዱ የምናደርገው? እስከ መቼ ድረስ ነው ይሄ የሚቀጥለው? ግማሹ በወንድ ሲያለቅስ፣ ግማሹ በገንዘቡ በመነጠቅ ሲያለቅስ፣ ግማሹ በስራ መስራት አቅቶት ሲያለቅስ፣ ግማሹ በእርዳታ ሲያለቅስ፣ ግማሹ ብቻ በተለያየ ነገር እየተለቀሰ እስከ መቼ ድረስ ነው የሚኖረው? የእኛ ሀገር ሰው መቼ ነው ጠንካራና ጎበዝ ሊሆን የሚችለው? የእኛ ሀገር ሰው ለምንድን ነው እሱ በራሱ ተማምኖ በራሱ ጫማ ላይ የቆመ ራሱን ሆኖ ምንም ነገር መጥፎ ነገር ለሰዎች ሳይመኝ ሳያስብ ራሱን ሆኖ የሚኖረው መቼ ነው? የተለያዩ መጥፎ ነገሮችን ከሌላ ሀገር እየሰበሰብን ሀገራችንን እናስገባለን በተለያየ ስም። ግን ጥሩ ነገርን ደግሞ okay ከሌላ ሀገር እንኳን አግኝተን ባንሰበስብ ያው መጥፎ ነገር ስለሆነ ሰውን viral የሚያወጣው ወይ መጥፎ ስራ ስለሆነ ሰዎችን እይታ ውስጥ የሚከተው ጥሩ ነገር ሰርቶ እንደማያገኝ ስለሚያውቀው ጥሩ ነገርን አይዝም ከሰዎች። ራሱን ከአካባቢው ከዙሪያው ከቤተሰቦቹ ጥሩ ነገርን ይዞ ጥሩ ነገርን ሚዲያ ላይ አያቀርብም። ለህዝብ ጥሩ ነገርን አያቀብልም። ሶፊ በፍጹም ማልቀስ የሚጠበቅብሽ ሴት አይደለሽም። በጣም ጀግና ሴት ነሽ። በሱም ሆነ በህይወትሽ በማንኛውም ነገር ገና ነገ ምን እንደምታገኝ አታውቂም። ነገ በጣም የሚጠብቅሽ ጥሩ ነገሮች ይኖራሉ። የፊትሽን ነው ማሰብ ያለብሽ። ወደኋላ ሊያስቀርሽ የሚፈልጉን ሰዎች ወደኋላ ተያቸው። ወደፊት ነው መራመድ ያለብሽ። ሰርተሽ ነገ ትልቅ ቦታ ላይ የምትደርሽበትን መንገድ ነው ማሰብ ያለብሽ። ዛሬ ወደኋላ ሊያስቀሩሽ የፈለጉትን ሰዎች እየተከተልሽ መቆም የለብሽም። ሚዲያ ላይ እስከወጣሽ ድረስ ብዙ ነገር ሊመጣብሽ ይችል ይሆናል። ያንን ግን ወደኋላ ወደ ጎን አድርገሽ ነው ወደፊት ዝም ብለሽ መሄድ ያለብሽ። ማንም ምንም ይበልሽ፣ ቅንጣት ታክል ከቆዳሽ ላይ ቆርሶ አያነሳብሽም ወይ ቅንጣት ታክል ሲርብሽ አያበላሽም። ያ የሚናገርሽ ሰው ማለት ነው። ከተሳሳትሽ የሚያርምሽ ሰዎች ሊመጡ ይችላሉ። ሰው ነንና ልንሳሳት እንችላለን፣ ማንም ትክክል ስለማይሆን። በተሳሳትሽው ልክ ደግሞ ሰው ሲያርምሽ ለምን እንዲህ ያላችሁኝ ብሎ ማልቀስምም ተገቢ አይሆንም። ስታጠፊ ትታረሚያለሽ። ግን ጥሩ ነገር በሰራሹ ልክ ደግሞ አንቺ ከስር ከስርሽ በስልክም እየደወለ ብዙዎች እንደዚህ ያለችኝ እንዲያረገችኝ እያላችሁ የምታለቅሱ ሰዎች አላችሁ። ለቅሶም በውስጥ ነው መሆን ያለበት። በቃ በውስጥሽ አልቅሰሽ ሚዲያ ላይ ወጥተሽ በቃ ብትስቂም ባትስቂም ፈገግ ብለሽ ነው መውጣት ያለብሽ። የውስጥሽን በውስጥሽ አድርገሽ ማንም የሚያላቅስሽ የለም ሚዲያ ላይ ለጊዜው እንጂ። ስለዚህ ከሶፊ ትምህርት ውሰዱ። ከአረብ ሀገር የምትገቡ ሴቶች፣ ኢትዮጵያ ውስጥ ያላችሁ ሰዎች፣ ኢትዮጵያ ውስጥ ያላችሁ ዩቲዩበሮች ሰው የሆናችሁት የአረብ ሀገር ሴት በምታይላችሁ ቪዲዮ ነው። የአረብ ሀገሯ ሴት በምትልክላችሁ surprise አድርጋት ብላ በምትልክላችሁ ገንዘብ ነው። የአረብ ሀገር ሴት እንዲህ እየተባለች ደግሞ መቀጠል አትችልም። የአረብ ሀገር ሴት ደግሞ ልብ መግዛት ግድ አለብሽ። እያሳደደ እንደዚህ የሚልሽን ሰው አንቺም እያሳደድሽ መጥፋት አለብሽ ከእንደዛ ሰው ማለት ነው። መራቅ። ማነሽ አንቺ እብድ ልትባይ የምትችይው? ምን ስለሆንሽ፣ ምን ስላረግሽ፣ ለብዙዎች ስለኖርሽ? እሱ በዩቲዩብ ከሚያገኘው ገንዘብ በላይ አንቺ እንደዚህ በምትሰጪው ገንዘብ አናትሽ ላይ ፊጥ በሚልብሽ ስለረዳሹ፣ ስላረግሹ፣ ስላገሹ፣ ተቀየር ስላልሽው እብድ ሊልሽ አይገባም። እብዶች ሊሉን አይገባም። ጤነኞች ነን። በጣም በጣም ጤነኞች ነን። እግዚአብሔር ይመስገን በጣም ብዙ ጤነኞች ነን። አንዳንድ እዚህ ብቻ አይደለም፣ ኢትዮጵያ ውስጥም ክፉ ሴት አሰሪ ሰራተኛዋን እኮ ፍሪጅ የምትቆልፍ እኮ እንዳለች እናውቃለን። ኢትዮጵያ ውስጥ እንደሰማ ነው ማለት ነው። ለዚህ ነው ስደት ሀገር ላይ ሆኜ ስራ አጥቼ እቀመጣለሁኝ እንጂ ሀበሻ ቤት በአንገቴ ገመድ ሀበሻ ቤት ሰው ቤት ሰራተኛነት ገብቼ አልሰራም ብዬ የምለው ብዙ ጊዜ ማለት ነው። እርስ በርስ በጣም ክፉዎች ነን። በጣም ክፉዎች ነን። በጣም አስመሳዮች ነን። ለዚህ ነው የማያልፍልን። ለዚህ ነው የማንለወጠው። ለዚህ ነው የማንቀየረው። እድሜ ልካችንን ከስደት የማንወጣው። ጥሩ አመለካከት ካለን፣ ጥሩ አስተሳሰብ ካለን ሰው እንሆናለን፣ እንቀየራለን። ሰው የደረሰበት እንደርሳለን። ለማንኛውም ስለተከታተላችሁኝ ከልብ አመሰግናለሁኝ። Subscribe እያደረጋችሁ ግን ሀሳብ አስተያየታችሁን አስቀምጡልኝ ማለት ፈልጋለሁኝ። ግን subscriber ኦ እንዳይረሳ፣ ቪዲዮንም ስትጀምሩ like። አመሰግናለሁኝ። ሰላም ሁኑልኝ።